ዛሬ እንግዲህ በጣም ደስ ብሎኛል እና ያው እርግጠኛ ነኝ እናንተም እንደምትደሰቱ ማለት ነው። ያው የደስታ ተካፋይ ሆኖ እናንተም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዛሀዳባ ቤተሰቦች እንዴት ናችሁልኝ? አማን ናችሁ ወይ? እኔ ካለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። እንዲሁም በዓለም ዳርቻ የምትገኙት ውድ የኢትዮጵያን ትውልድ በሙሉ በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን፣ ጤናችሁን፣ ፍቅራችሁን አላህ ይጠብቅልን ማለት ነው። እና ወደ ጉዳይ ሲሄድ ዛሬ እንግዲህ ያው የደስታዬ ምክንያት እና ዋናው ነገሩ ምንድን ነው? በጣም ደስ ያለኝ ነገር ያው ዩቱብ ከፈለኝ ማለት ነው። ዩቱብ ገንዘብ ከፈለልኝ እና አልሐምዱሊላህ። ግን ለብዙዎቻችሁ ትንሽ ሊሆን ይችላል፣ ለእኔ ግን በጣም ትልቅ ነገር ነው። ለምን ብትሉ ብዙ ለፍቼበታለሁ። ብዙ ደግሞ ያው ዩቱብ የሚሰሩት ልጆች ታውቃላችሁ፣ ታዋቂ እስከምትሆን ድረስ፣ ታዋቂ እስከምትሆኑ ድረስ በጣም ከባድ ነው። ምን አለ፣ አረ ብዙ ነገር አለ። እና ያው ግን ትንሽም ቢሆን የሆነ ሲያስደስታችሁ በጣም ደስ ይላል። የሆነ ውጤት፣ የስራችሁን ውጤት ስታገኙ ቢቆይም ያው በጣም ቆይቷል። እንግዲህ እኔ ዩቱብ ቻናል ከከፈትኩኝ፣ መጠቀም ከጀመርኩኝ በጣም ቆያ። ያው ሰው ሀገርም ስላለው ብዙም ቪዲዮ ለመቅረጽ ለምናምን እኔ የምፈልጋቸውን ለእናንተ ደስ የሚያስደስታችሁን ነገር ለማቅረብ ባይመቸኝም ያው በጣም ቆይቷል ማለት ነው። እና ሆኖም ግን ያው የሆነ ጥሩ ነገር ጊዜ ይፈጃል ይላል የሀገሬ ሰው አባባል። እና ያው መጨረሻው ግን በጣም ያምራል፣ በጣም ደስ ይላል። አላህ እስከ መጨረሻው ድረስ ጥሩ ጥሩ ነገር፣ ከይር የሚሆኑትን ነገር፣ ለቤተሰቦቻችንም ለልጆቻችንም ጥሩ ነገር ሰርተን የምናልፍ ልጆች አላህ ያደርገን። ከይር ከይር ነገር የምንሰራ፣ ወደ ሀገር ሄደን የቲሞችን፣ ብዙ የተቸገሩትን የምንረዳ ልጆች አላህ ያደርገን። እና ያው በጣም ደስ ብሎኛል። ያው ከፍሎልኛል ማለት ነው። የመጀመሪያ ክፍያ ነው የምር እና በጣም ደስ ብሎኛል። የደስታዬ ተካፋይ ደግሞ ያው እናንተ ናችሁ ከማንም በላይ። ያው ከእናንተ ድጋፍ፣ እናንተ ከጎኔ ከመሆናችሁ ነው ይህንን ቀን ለማየት ያበቃኝ ዛሬ እና በጣም ደስ ብሎኛል። ለእናንተም ደስ ይበላችሁ። ከዚህ በኋላም ደግሞ ያው የሚያስደስት ነገር ለሁላችንም ያብቃን። እናንተንም ደግሞ ያው እንደኔ ያስደስታችሁ፣ እንደኔ የምትጠቀሙ ልጆች እንደኔ ያስደስታችሁ። እና በጣም ብዙውን ጊዜ ይከፍለኛል ወይስ እሰራለሁ ወይስ በቃ የሆነ ነገር ሞራል ይሰጣችኋል። የሆነ ነገር የምትሰሩት ነገር ትንሽም ውጤት ስታገኙ፣ ትንሽም ቢሆን ስኬት ስታዩት በቃ ወደዛ እንትን ሞራል ይኖራችኋል፣ የመስራት ሞራል ይኖራችኋል ማለት ነው። ብዙውን ጊዜ እኔ ልተወው ወይስ ልስራ ወይ የሚል ጥያቄ ከራሴ ጋር እንትን እል ነበረ ማለት ነው። እና ያም ሁሉ ለምን ከድካሙ የተነሳ ነው ማለት ነው። ግን የሆነ በቃ የሆነ ትንሽ ነገር ስታዩ በቃ ይሰራለሁኝ፣ ከሰራሁኝ ከዚህ በላይም ሊሆን ይችላል፣ ከዚህ በላይም ልጠቀም እችላለሁኝ። ይሄን እድል እያለኝ ብዙ ሰዎችን ለመርዳት እችላለሁ የሚል ሞራል ሰጠኝ ማለት ነው። እና ኢንሻአላህ ለወደፊት ደግሞ ያው ሀገራችን ሄደን የሀገር ጥሩ ጥሩ ነገር እየሰራን በሀገራችን ማንም ሳይጠራን ማንም ሳያዘን በራሳችን ፍላጎት ገብተን የምንወጣበት እናት ሀገራችን እና ያው ለመስራትም ለሁሉም ነገር ሀገራችን ላይ ይመቻል ኢንሻአላህ። በቅርብ ጊዜ ደግሞ ያው ሀገርም ለማግባት ስላሰብኩኝ ጥሩ ጥሩ ቪዲዮዎችን ሰርቼ ለእናንተ ያቀርባሉ ብዬ ያው ተስፋ አረጋለሁ። የወደፊት ተስፋዬ ነው። ሌላው ደግሞ ያው ዩቱብ እንደምታውቁት በጣም ድካም አለው። እኔ እንደምሉት ከሆነ ማለት ነው። ግን ያው ይሄ የመጀመሪያ ስለሆነ ነው ብዬ ነው የማስበው። እኔም እንደሚያየው ብዙ ሰዎች ከኛ በኋላ የከፈቱ ልጆች ብዙ ሰዎች ታዋቂ ሆነዋል ማለት ነው። ለምን ጥሩ ጥሩ ነገር እየሰሩ ከእህት ወንድሞቻቸው ከጓደኞቻቸው አብሮ እየሰሩ ጥሩ ጥሩ ቦታ እያሳዩ ቶሎ ያድጋሉ። የሚያድጉት ጥሩ ነገር በማሳየታቸው ነው ብዬ እንትን እላለሁኝ። ሀገር ቤት ስንሄድ ደግሞ ያው ተስፋ አለኝ ማለት ነው። Share እንደሚያደርገን ቶሎ ብለን ታዋቂ እንደምንሆን ተስፋ አደርጋለሁኝ ማለት ነው። ብቻ ያው ኢትዮጵያ ላይ net ምናምን ያስቸግራል ቢሆንም ኢንሻአላህ እስቲ እንሞክራለን ማለት ነው። እና ያው ሌሎቻችሁም ደግሞ ያው ድካሙ ያውኑ ነው እንጂ ወደፊት ደግሞ ቪዲዮአችሁ በደንብ ስታይላችሁ በደንብ ከሰራችሁበት ከጠነከራችሁ ያው ታዋቂ ትሆናላችሁ፣ ይታይላችኋል። ከታየ ደግሞ መቁጠሩ አይቀርም መከፈሉም አይቀርም፣ ይከፍልላችኋል፣ ትደርሳላችሁ። ያው እንደኔ ተስፋ የመቁረጥ ደረጃ የደረሳችሁ ካላችሁ ብዬ ነው ማለት ነው። እና ብዙን ጊዜ ያው ልፋቱ ምኑን ስናይ ወላሂ እውነት ለመናገር ተስፋ ያስቆርጣል ማለት ነው። እና ብዙን ጊዜ ከዛ ደግሞ ወደ ሰው ቤት መዞሩ ምኑ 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 subscribe መደረጉ ምኑ ምኑ በቃ ብዙ ነገር ነው። እና ከዛ ከአንድ ከ subscribe ኡም የተነሳ ከዛ ደግሞ ሰዓት አለ ምን አለ ምን አለ የምር ያው የከፈለልኝ ግን ከዛ ጋር አይነጻጸርም። ከራሴ ድካምና ካወጣንበት ወጪ። ብዙዎቻችሁ ደግሞ ኔትወርክ በራሳችሁ የምትጠቀሙ ልጆች አላችሁ። እናንተም ያው ተስፋ አትቁረጡ ማለት ነው። ይሄን ሁሉ ያው ሀገር ቤት ሄዳችሁ ኸይር ነገር ስትሰሩ፣ ጥሩ ጥሩ ነገር ጥሩ ቪዲዮ ስትሰሩ share ሲያደርግላችሁ ያው ሁሉም ነገር ለጊዜው ነው እንጂ ያልፋል ነው፣ ያልፋል፣ ለጊዜው ነው። አው የአሁኑ ወጪ አይታያችሁ። እኔ ብዙ እንትን አልነበረ እና የራሴ ድካም ሰው ብዙ ወጪ ያደረግኩበት ሰዓት ራሴ ለማሙላት የምናደርገው ጥረት ብዙ ነገር አለ። እና ያንን እያልኩኝ ኔትወርክ ግን አልሐምዱሊላህ የራሳቸው ነው፣ የቤቱ ኔትወርክ ነው የምጠቀመው። ግን የራሴ ድካም ሲታይ በጣም እኔ ለምን ከፈትኩኝ የሚልም ያልኩበት ጊዜም አለ። እና ያው ተስፋ አትቁረጡ ነው። ግን ያ ሆኖም ግን ተስፋ አልቆረጥኩም። ያው እየሰራው ነበረ። አንድ ጊዜ ስደብረኝ ብተወውም አንዴ ደግሞ እመለሳለሁኝ እና ብዙ ድካም አለ እና ተስፋ አትቁረጡ። ኢንሻአላህ ታዋቂ ትሆናላችሁ። ሀገር ቤት ስትሆኑ ጥሩ ነገር ከሰራችሁበት፣ ከሰው ጋር አንድ ላይ ሆናችሁ ከሰራችሁበት በቃ ታዋቂ ትሆናላችሁ። ያ ተስፋ አትቁረጡ ማለት ነው። የአሁኑን መጀመሪያ ላይ ያሉትን ውጣ ውረዶችን፣ ወጪዎችን፣ ድካሙ ምናምኑን ያው አትዩት ማለት ነው። እና እኔም ያኔ ከእናንተ የተሻልኩ ነገር ላይ አይደለሁም። እኔም እናንተን የሚመክርበት ጊዜ አይደለም። ለምን ያው እኔም ሀገር ገብቼ ያው እንደዚህ አይነት ብዙ ብዙ ቪዲዮዎችን ጥሩ ደስ የምለውን ነገር ሀገሬ ላይ እያሳየው አይደለም። ሆኖም ግን ያው ሁላችንም ምኞታችን ነው። በፊትም ያው money አርገን subscribe ኡን፣ ሰዓቱን፣ ሁሉንም ነገር money ውን ጣጣውን ጨርሰን ሀገር ቤት ሄደን እንሰራለን ነው። ግን ያው ሞልቶ ማይመለም ሀገር ነገ ስንል ከነገ ወዲያ ስንል ከወር በኋላ ስንል ከአመት ስንል እና ይህን ሁሉ ጊዜ ፈጀን ማለት ነው። ግን ያ ሆኖም ዋናው ነገር ምንድነው? ተስፋ አለመቁረጥ ነው። ያው ተስፋ ባለመቁረጤ ያው ይህን ቀን አይቻለሁኝ። አልሐምዱሊላህ አላህ ደግሞ የበለጠውን በሀገራችን የበለጠውን ያሳየን። እና ዋናው ነገር ምንድነው? ያው ተስፋ አለመቁረጥ ነው። የሰው ልጅ ተስፋ ከቆረጠ ያው ምንም የለም ማለት ይቻላል። ባዶ ነው። ተስፋ የሌለ ሰው ባዶ ነው። እና ያው ተስፋ አትቁረጡ፣ ጠንክራችሁ ስሩ። ሌላ ደግሞ ምንድን ነው? እና ያው ተስፋ አትቁረጡ ነው። ሌላ ነገር የለም። እኔ ጋ ያው ተስፋ አትቁረጡ፣ በደንብ ስሩ። ወደ ሀገር ከመሄዳችሁ በፊት የከፈታችሁ ዝም ብላችሁ ደግሞ አልመች ብሏችሁ የተዋችሁን ካላችሁ እንደምንም ብላችሁ ሰዓቱንም subscribe ኡንም ለማሙላት money ለማድረግ ጣጣውን እዚህ እያላችሁ PIN ምናምን የሚመጣውን ሁሉንም ነገር ጣጣውን እዚህ ጋር ጨርሳችሁ ወደ ሀገር ስትሄዱ ደግሞ ያው ሀገር ቤት ሄዳችሁ የሰዓት ለመሙላት፣ subscribe ለማለቃቀም፣ ለምናምን ለምናምን አይሆንም። እውነቴን ነው የምላችሁ። እዚህ እያላችሁ ሁሉንም ነገር ጨርሳችሁ የመክፈት አላማ ያላችሁም ከፍታችሁ እዚህ ጋር እያላችሁ subscribe ኡንም ሞልታችሁ 4000 ሰዓቱንም ሞልታችሁ money አድርጋችሁ PIN ም መጥቶላችሁ ሁሉንም ጣጣውን ከጨረሳችሁ በኋላ ወደ ሀገር ቤት ስትሄዱ ቀላል ነው ማለት ነው። ለምን ሀገር ቤት ሆናችሁ ለሰዓት እንደዛ አረግ ሰዓት ሞላለሁኝ፣ subscribe 1000 ሞላለሁኝ ምናምን ማለት ያው ኔትወርክም እኛ ሀገር ላይ ብዙም ስላልሆነ እዚህ ጋር ያላችሁን እድል ተጠቀሙ ነው የምለው። እና ያው እኔም ተጠቅሜያለሁ ይሄን ባልልም ያው money ሆነዋል፣ ህጋዊ ሆነዋል። ብሄድም ሀገር ቤት ብሄድም ያው ሌላ ችግር አለው ብዬ አላስብም። እንደዚህ እንደ መጀመሪያ ይከብደኛል ብዬ አላስብም። ለራሴ ያው ቪዲዮ ለመስራት ለምናምን እንትን ትኩረት አድርጌ ከሰራሁበት ብሄድም ምንም አይደለም አሁን ላይ ማለት ነው። እና እናንተም እንደዚህ መሆን ያደርጋችሁት ጣጣውን ጨርሳችሁ ወደ ሀገር ሄዳችሁ ደግሞ ከየት ወንድማችሁ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር እየሳቃችሁ እየተጫወታችሁ አለ አይደል? ሀገር ቤት ላይ ያው አይታጣም፣ የሚሰራ ነገር አይታጣም። ዋናው ነገር አላማና የራሳችሁ እቅድ ካላችሁ፣ አላማ ካላችሁ፣ እሰራበታለሁ ካላችሁ እዚህ ላይ እየሰራን አይደል? አንዴ እየተጠራን፣ አንዴ ደግሞ አምጪ፣ አንዴ ደግሞ ተይ፣ አንዴ ውሰጂ እየተባልን እዚህ ራሱ እየታገልን ነው። ሀገር ቤት ደግሞ ያው ይሄን አምጪ፣ እንደዚህ አድርጊ፣ እንደዚህ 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 የምላችሁ ሰው የለም። በእርግጥ አሁን እኛ ብንሄድ ቤተሰቦቻችን ራሱ ያው የራስሽ እንትን ይኖርሻል፣ የራስሽ confidence ይኖርሻል ማለት ነው። እንደዚህ ሀገር አይደለም፣ እንደ ሰው ሀገር አይደለም ማለት ነው። እና አላህ ላይ እናት ሀገራችን ያብቀን። ምንም ቢሆን ቤተሰቦቻችሁ ይረዳችኋል ማለት ነው። እነሱ ግን ኧረ ትንሽ ጠብቅ ራሱ ብትሉ በቃ በጣም እንትን ነው የምለው፣ የሰው ሀገር በጣም ከባድ ነው። እና ያው እዚህ ሀገር ጀምራችሁም የተዋችሁት በዚህ ምክንያት ነው እንጂ በሌላ ነገር ነው ብዬ አላስብም። ከስራ አንፃር በጣም ነው የምከብደው ዩቱብ። እና ያው አላህ ትዕግስቱን ይስጣችሁ፣ ለሁላችንም ትዕግስቱን ይስጠን። በቅርብ ጊዜ ደግሞ በሀገራችን አላህ ይሰብስበን ማለት ነው። ዋናው ነገር ሀገርን አላህ ሰላም ያደርግልን፣ ሀገራችንን አላህ ሰላሟን ይመልስልን። የመጣውንም በላይ ደግሞ አላህ ወደ ኸይር ወደ ጥሩ ነገር ይመልሰን ማለት ነው። በጣም ይከብዳል፣ የምናየውም የምንሰማውም በጣም ይከብዳል የሀገራችን ነገር ማለት ነው። እና ብቻ ያው ሰላሟን ይመልስልን አላህ። እንግዲህ ዱዓ እንደራረግ፣ በዱዓ እንረሳሳ፣ ሀገራችንን በዱዓችን እናስታውሳት። እና ያው አላህ ከይሩን ይምረጥልን። አላህ ብሎን ወደ ሀገራችን ከሄድን ያው እንዳልኳቸው ነው ኢንሻአላህ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወደ ሀገር ለመመለስ የሚያሰባችሁትን አላህ በሰላም ወደ ሀገራችሁ በሀገራችን ይሰብስበን። ሁላችንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እኛንም ቤተሰቦቻችንንም አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። እወዳችኋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ሰላም።